ጤና ይስጥልን የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የኢትዮ ኒውስ ተከታታዮቻችን፣ በያላችሁበት ሁሉ ሰላሙን እንመኛለን። የኢትዮ ኒውስ አጫጭር ዜናዎችና መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራሉ። በቅድሚያም የህወሓት ታጣቂዎች በቆቦና አካባቢው ከ100 በላይ ዜጎችን አግተው መውሰዳቸው ተሰምቷል። ዝርዝር ጉዳዩ ምንድን ነው የሚለውን በዜናችን አካተናል፣ የምናስደምጣችሁ ይሆናል። እንዲሁም መከላከያ ሰራዊት በርካታ ገዢ መሬቶችን ተቆጣጥሯል። እነማን ናቸው? አሁናዊ አካባቢ ሁኔታ ምን ይመስላል? የሚለውን በዜናችን አካተናል፣ ወደ እናንተ እናደርሳለን። በተጨማሪም የአፍሪካ ህብረት መንግስትና ህወሓትን የሚያደራድሩ ግለሰቦች ማንነትን ይፋ አድርጓል። እነማን ናቸው የሚለውና ሌሎች አዳዲስ መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። በቅድሚያ መከላከያ ሰራዊት በርካታ ገዥ መሬቶችን ተቆጣጥሯል። ከሽራሮ እስከ ሽሬ ከተማ በርካታ ከተሞችና የገጠር ገበሬ ማህበር። በቅድሚያ መከላከያ ሰራዊት በርካታ ገዢ መሬቶችን ተቆጣጥሯል። ከሽራሮ እስከ ሽሬ ከተማ በርካታ ከተሞችና የገጠር ቀበሌ ማህበራት ነጻ ወጥተዋል። አዲ ሀገራይ፣ አዲ ምድሪ፣ አዲ ነብረድ፣ አዲ ዳዕሮ ሙሉ በሙሉ ነጻ ወጥተዋል። ሽሬ ዙሪያ ማይ አንበሳ፣ አዲ ኮከብ አካባቢ በአሁኑ ሰዓት ከባድ ጦርነት እየተደረገ እንደሆነ ነው የኢትዮ ኒውስ ምንጮች የገለጹት። በሺዎች የሚቆጠሩ የህወሓት ታጣቂዎች እጅ ሰጥተዋል። አዲ ዳሮ ዙሪያ በሺ የሚቆጠሩ ታጣቂዎች ናቸው ለመከላከያ ሰራዊት እጅ የሰጡት። በህወሓት ሀሰተኛ ፕሮፓጋንዳ ከተሞችን ጥለው ወጥተው የነበሩ ነዋሪዎች ወደ መኖሪያ ቀያቸው ተመልሰዋል ተብሏል። ሽራሮ ከተማን ጨምሮ ነጻ በወጡ የትግራይ አካባቢዎች የመንግስት መዋቅር መዘርጋትም ተጀምሯል። በተጨማሪም የኩናማ ብሔር ተወላጆችን ህወሓት የጥይት ማብረጃ እያደረጋቸው ነው ተብሏል። በደደቢት ጸሊማ አካባቢ በነበሩ ውጊያዎች ሰላማዊ የኩናማ ተወላጆችን ከፊት በማሰለፍ እንዲያልቁ ማድረጉን የኢትዮ ኒውስ ምንጮች ገልጸዋል። የህወሓት ታጣቂዎች በቆቦና አካባቢው ከ100 በላይ ዜጎችን አግተው መውሰዳቸውን ነዋሪዎቹ ገልጸዋል። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት ከነሐሴ 18 ቀን 2014 ዓ.ም ጀምሮ በሰሜን ወሎ ዋግምራ፣ በወልቃይትና አፋር በኩል አዲስ ጥቃት መክፈቱን የፌዴራል መንግስት መናገሩ ይታወሳል። ህወሓት በበኩሉ የፌዴራል መንግስት አዲስ ጥቃት እንደተከፈተበት ገልጾ ጥቃቱን በመመከት ላይ መሆኑን በወቅቱ አሳውቆ ነበር። በዚህ ሁኔታ ግን የህወሓት ታጣቂዎች በአማራ ክልል ያሉ የዋግምራና ሰሜን ወሎ ዞን ስር ያሉ የቆቦ፣ ዝቋላና አካባቢውን ተቆጣጥረው ቆይተዋል። አሁን ላይ በህወሓት ቁጥጥር ስር ቆይተው የነበሩ እነዚህ አካባቢዎች ነጻ መውጣታቸውን ተከትሎ ህይወት ምን እንደሚመስል አል አይን አማርኛ የአካባቢው ነዋሪዎችን አነጋግሯል። ስማቸው እንዳይጠቀስ የፈለጉ የቆቦ ነዋሪ እንደተናገሩት የህወሓት ታጣቂዎች ከአንድ ዓመት በፊት ቦታውን ተቆጣጥረው እንደነበር ገልጸው በአሁኑ ቆይታቸው ግን ከአምናው የባሰ አስከፊ ጉዳት እንዳደረሱ ተናግረዋል። የህወሓት ታጣቂዎች መስከረም 2 ቀን 2014 ዓ.ም ምሽት ላይ የ23 ዓመት ወጣት ወንድሜን ጨምሮ ሁለት ሰዎችን ሲገድሉ ስድስት ወጣቶችን ደግሞ አቁስሏል ብሏል። ታጣቂዎቹ ንጹሐንን የገደሉት ንብረት ለመዝረፍ ሲሞክሩ እንዲተው የለመኗቸውን፣ ከመንግስት ጋር ግንኙነት አላችሁ በሚል የጠረጠሯቸውን እንዲሁም የሚሊሻና ፋኖ አባል የሆኑ ቤተሰቦች አሏችሁ በሚል የጠረጠሯቸውን ነው ብሏል። በአጠቃላይ የህወሓት ታጣቂዎች በቆቦ ከተማ እኔ የማውቃቸውን በአንድ ቀን ብቻ ስድስት ሰዎችን መግደሉን አውቃለሁ ያሉት ይህ ነዋሪ በቆቦ ከተማ አርበት፣ ዞብል ተራራና ዙሪያውን ባሉ ቀበሌዎች ውስጥ ይኖሩ ከነበሩ ከ100 በላይ ሰዎች በህወሓት ታጣቂዎች ታፍነው እንደተወሰዱ ተናግሯል። በህወሓት ታጣቂዎች ታፍነው የተወሰዱ ዜጎች ወጣቶች የጦር መሳሪያ ይኖራቸዋልና መረጃ ይሰጣሉ በሚል የጠረጠሯቸውን እንደሆነም ነዋሪዎቹ ጠቁመዋል። ታጣቂዎቹ ከግድያ በተጨማሪም ከነዋሪዎቹ ቤት የሚለበስ ነጠላ ሳይቀር ከመዝረፋቸው ባለፈ ቁጥራቸውን ለጊዜው ያልታወቁ ሴቶችና ህጻናት በታጣቂዎች መደፈራቸውን ገልጸዋል። ከአንድ ዓመት በፊት በነበረው ጦርነት ወድሞ የነበሩ የህዝብ መገልገያ ተቋማት በክልሉ መንግስትና በለጋሽ ተቋማት መልሰው ተገንብተው አገልግሎት ሲሰጡ የነበሩ ጤና ጣቢያዎች፣ የውሃና ትምህርት ተቋማት ዳግም መዘረፋቸውና መውደማቸውም ተገልጿል። አሁን ላይ የህወሓት ታጣቂዎች ከነሐሴ 18 ቀን 2014 ዓ.ም በፊት ወደ ነበሩባቸው አካባቢዎች መስፈራቸውን የተናገሩት ነዋሪዎቹ ታጣቂዎቹ ተመልሰው ሌላ ጥቃት እንዳይከፍቱባቸው ስጋት እንዳላቸውም አክለዋል። የቆቦ ከተማና አካባቢው ነዋሪዎች ያላቸውን ንብረት በተለይም እህልና ሌሎች ምግቦች በህወሓት ታጣቂዎች በመዘረፋቸው ለረሃብ መጋለጣቸውን ነዋሪዎቹ ተናግሯል።
ሌላኛው በህወሓት ታጣቂዎች ስር ቆይተው የነበሩና አሁን ላይ ነጻ የወጡ አካባቢ በዋግኽምራ ዞን በዝቋላ ወረዳ ስር ያሉ ቀበሌዎች ሲሆኑ ንጹሐን ንብረታቸው በታጣቂዎች ከመዘረፉ ባለፈ የህወሓት ቁስለኞችን እንዲከባከቡ፣ የሞቱትን እንዲቀብሩና ሌሎች የስነ ልቦና ጥቃቶች ሲደርስባቸው እንደቆየ ተሰምቷል። በዋግኽምራ ዞን ካሉ ወረዳዎች ውስጥ ሁለቱ አሁንም በህወሓት ታጣቂዎች እንደተያዙ ናቸው ያሉን ስማቸው እንዳይጠቀስ የፈለጉ የጽጽቃ ከተማ አስተያየት ሰጪ ባለፈው አንድ ወር ውስጥ በስቃይ እንዳሳለፉ ተናግሯል። የህወሓት ታጣቂዎች በቅዳሚት ማዕከል ስር የነበሩ ስድስት ቀበሌዎችን ከነሐሴ 18 ቀን 2014 ዓ.ም ጀምሮ ይዘዋቸው እንደነበር ተናግረው አሁን ላይ ግን እነዚህ አካባቢዎች ነጻ መውጣታቸውን አስተያየት ሰጪዎቹ ተናግሯል። ታጣቂዎቹ በአንድ ወር ውስጥ ስንቅ ለህወሓት ከማዋጣት ጀምሮ ከመንግስት ጋር ንክኪ ያላችሁ በሚል የጠረጠሯቸውን መሬታቸውን ቀምተው ነበር ያሉ ሲሆን አጠቃላይ ነዋሪው ደግሞ ለብዙ እንግልት ተዳርጎ እንደነበር ገልጸዋል። የሀገር መከላከያ ሰራዊት አሁንም በህወሓት ታጣቂዎች ስር ያሉ የዋግኽምራ ወረዳዎችን ነጻ እንዲያወጣቸውና የምግብና ሌሎች መሰረታዊ ድጋፎች እንዲደረግላቸውም ጠይቀዋል። የአማራ ክልል ጤና ቢሮ ኃላፊ ዶክተር መልካሙ አብተው በበኩላቸው በህወሓት ወረራ ከ1100 በላይ የጤና ተቋማትን አውድሟል ብሏል። ጦርነቱ ከጀመረበት ጊዜ አንስቶ የወደሙ የጤና መሰረተ ልማቶች የመልሶ ግንባታ ስራዎች መጀመራቸውን የገለጹት ኃላፊው ህወሓት በክልሉ ባደረገው ወረራ 13.5 ቢሊዮን ብር የሚገመት የጤና መሰረተ ልማት መውደሙን ለአል ዐይን አማርኛ ተናግሯል። የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን በበኩሉ የሰብአዊ ድጋፍ ለሚያስፈልጋቸው ተጎጂዎች ድጋፎችን እያጓጓዘ እንደሆነ ገልጿል። ከዚህ በፊት በህወሓት ታጣቂዎች ጥቃት ሰግተው ተፈናቅለው በተጠለሉባቸው አካባቢዎች የሰብአዊ ድጋፍ ሲያደርግ መቆየቱን የገለጸው ኮሚሽኑ አሁንም አካባቢዎቹ ከህወሓት ነጻ መሆናቸውን ተከትሎ ወደ መኖሪያ ቤታቸው ለተመለሱ ዜጎች ተጨማሪ ድጋፍ ለማድረግ ከአማራ መልሶ ማቋቋም ድርጅት እንዲሁም ከሰሜን ወሎና ዋግምራ ዞኖች ጋር እየመከረ መሆኑን አስታውቋል። የአፍሪካ ህብረት በሰሜን ኢትዮጵያ በፌዴራል መንግስትና ህወሓት መካከል እየተካሄደ ያለው ጦርነት እንዲያበቃና ሁለቱም አካላት ወደ ድርድር እንዲገቡ ጥሪ ማቅረቡ ይታወሳል። ሁለቱም አካላት ህብረቱ በደቡብ አፍሪካ እንዲካሄድ የታቀደውን ድርድር መቀበላቸውም ታውቋል። የኢትዮ ኒውስ አጫጭር ዜናዎችና መረጃዎች ቀጥለዋል። የአፍሪካ ህብረት ከቀናት በፊት ለህወሓትና መንግስት በላከው ደብዳቤ የሁለቱም ወገኖች ተወካዮች በደቡብ አፍሪካ ተገኝተው ልዩነቶቻቸውን በድርድር እንዲፈቱ ጥሪ ማቅረቡ ይታወሳል። ጥሪውን ተከትሎ የኢትዮጵያ መንግስትና ህወሓት በአፍሪካ ህብረት ጥላ ስር በደቡብ አፍሪካ ውስጥ ለሚካሄደው የሰላም ድርድር የቀረበላቸውን ግብዣ መቀበላቸውን አስታውቋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት የኢትዮጵያ መንግስትና ህወሓት ጥሪውን በመቀበል ለድርድሩ ባሳዩት ቁርጠኝነት በደስታ እንደሚቀበሉትም ገልጸዋል። የሰላም ድርድሩን በበላይነት የሚመራው በታዋቂ አፍሪካውያን ቡድን አማካኝነት እንደሆነም ነው የገለጹት ሊቀመንበሩ። የሰላም ድርድር ፓኔሉ የሚመራው በአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይና በቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ፣ በቀድሞ የኬንያ ፕሬዚዳንት ኡሁሩ ኬንያታ፣ በቀድሞ የደቡብ አፍሪካ ፕሬዚዳንት ዶክተር ፋምዚሌና የአፍሪካ ህብረት ባለሙያዎች ቡድን አማካኝነት ነው ብሏል። በአፍሪካ አህጉር ሰላም ማስፈን ወሳኝና አስፈላጊ ነው ያሉት ሊቀመንበሩ በሰሜን ኢትዮጵያ የተፈጠረውን ግጭት በዘላቂነትና በድርድር ለመፍታት በሁለቱም ወገኖች መካከል ገንቢ ተሳትፎና ውይይት እንዲኖሩ በማድረግ በኩል በአደራዳሪዎች ሰፊ ልምድና የአመራር አቅም ሙሉ እምነት እንዳላቸውም ሙሳ ፋኪ ገልጸዋል። በተጨማሪም ሊቀመንበሩ ሁለቱም ለድርድር የሚቀመጡ ወገኖች ለመላው የኢትዮጵያ ሕዝብና ለሰፊው የአፍሪካ ቀንድ ቀጠና የሚጠቅም የሰላም እድል እንዲሰጡ በድጋሜ ጥሪ አቅርበዋል። ሊቀመንበሩ አጋር ድርጅቶች በአፍሪካ ህብረት ለሚመራው ሂደት ቀጣይነት ያለው እሴት ጨምረው የሚያደርጉትን ድጋፍ አመስግነው በኢትዮጵያ ዘላቂ ሰላም ለማምጣት ከአፍሪካ ህብረት ጋር ያላቸውን አጋርነት እንዲያጠናክሩም ጠይቀዋል። በድጋሜ ጦርነቱ ከተቀሰቀሰ በኋላ በአፍሪካ ህብረት ጥላ ስር ለመደራደር ፈቃደኝነቱን የገለጸው ህወሓት ጌታቸው ረዳና ጀነራል ጻድቃን ገብረትንሳኤን ያካተተ ተደራዳሪ ቡድን መሰየሙን ማስታወቁ ይታወሳል። የኢትዮጵያ መንግስት የአፍሪካ ህብረት ጥሪ መንግስት ከዚህ በፊት ሲያራምድ የነበረውን አቋም የጠበቀ ነው ብሏል። መንግስት ንግግሩ በአፍሪካ ህብረት አደራዳሪነት ብቻ እንዲሆንና ያለ ቅድመ ሁኔታ እንዲደረግ መንግስት አቋሙን ሲገልጽ ቆይቷል። ጦርነቱ በነሐሴ ወር ከመቀስቀሱ በፊት በአፍሪካ ህብረት የአደራዳሪነት ሚና ላይ ጥያቄ ሲያስነሳ የነበረው ህወሓት በአፍሪካ ህብረት ስር ለመደራደር እንደሚፈልግ ከሳምንት በፊት ማስታወቁ ይታወሳል። የኢትዮጵያ መንግስት በሽብር ከፈረጀው ህወሓት ጋር የገባው ጦርነት ከተጀመረ 2 ዓመቱን እያገባደደ ነው። በመጨረሻ ሚስቱን የገደለው ባል እድሜ ልክ እስራት ተፈርዶበታል። በባስኬቶ ልዩ ወረዳ የቀድሞ ባለቤቱን የገደለው ግለሰብ እድሜ ልክ እስራት ተፈርዶበታል። ከሚስቱ ጋር በትዳር ብዙ ዓመት እንዲሁም አንድ ወንድ ልጅ ወልደው ይኖሩ የነበረ ሲሆን ባለመስማማት ፍቺ ፈጽመዋል። ነገር ግን ይህ ዘውዱ የሚባል ግለሰብ የቀድሞ ሚስቱ ወይዘሮ ብርቱካን ጸጋይን ሌላ ባል ልታገባ ነው በማለት ከ2 ወር በፊት የሟችን መግቢያና መውጫ እየተከታተለ ነበርና ሟች ከጓደኞቿ ጋር ተጫውታ ከግሮሰሪ ስትወጣ ገዳይ ወዲያውኑ ደርሶ እዚያው አንቆ በመያዝ በተደጋጋሚ መውጋት ይጀምራል። የሟች ጓደኞች ገዳይ በመለመን ሕይወቷን ለማዳን ጥረት ቢያደርጉም ጨካኙ ባል ልመናቸውን ወደ ጎን በመተው በርካታ ቦታዎች ላይ በጩቤ ወግቷታል። በቦታው የነበሩ የአካባቢው ማህበረሰብ የሟችን ሕይወት ለማትረፍ በመረባረብ ወደ ላስካ የመጀመሪያ ደረጃ ሆስፒታል አድርሰው የሕክምና እርዳታ እንድታገኝ ቢያደርጉም ሟች በበርካታ ቦታዎች ላይ በመወጋቷ በተጨማሪ ስስ ብልቶች ላይ ከፍተኛ ጉዳት የደረሰባት ስለሆነ ሕይወቷ ሊያልፍ ችሏል። የባስኬቶ ልዩ ወረዳ ከፍተኛ ፍርድ ቤትም አቶ ዘውዱ ወንበረ በእድሜ ልክ ጽኑ እስራት እንዲቀጣ ውሳኔ አስተላልፏል። የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች፣ ለሰዓቱ የተመረጡ አጫጭር ዜናዎችና መረጃዎች የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎች እንዲደርሷችሁ ኢትዮ ኒውስን subscribe ማድረግ አትርሱ። በያላችሁበት ሰላም።